ሰላም ሰላም ውድ ቤተሰቦቼ፣ በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። እንዴት ናችሁ? ሁሉ ሰላም? እንዴት ናችሁ? እንኳን አደረሳችሁ። የጌታችን የኢየሱስ ክርስቶስ የልደት ማታሰቢያ በዓል እንኳን አደረሳችሁ እላለሁኝ። ጊዜ ቢያልፍም ከጠዋቱ ነበር ማለት የነበረብኝ። ኔትወርክ እምቢ ብሎኛል። ትላንትና አስቸግሮኝ ትላንትና ነው የተሰራ ቪዲዮ ዛሬ ሲለቀቅ ነው እንትን የሆንኩት። እንኳን አደረሳችሁ። እግዚአብሔር መልካም ነው። በያላችሁበት ስደት ሀገር ያላችሁትም አገር ቤት ያላችሁትም ውድ ወንድሞቼ እህቶቼ እንኳን አደረሳችሁ። እና በሰው ሀገር ያላችሁት አይዟችሁ፣ ብዙ ነገር ይሰማችኋል አውቃለሁኝ። ብዙ አመታት በሰው ሀገር ስላሳለፍኩኝ እንደዚህ የአመት በዓል ሲመጣ የሀገራችን ደንብ የሀገራችን ስነ ስርዓት በአመት በዓል ላይ አብሮነት አብሮ የሚያሳልፉት ቤተሰብ ጨዋታ ብዙ ነገር ትዝ እያለ ያስቸግረናል። በእውነት በጣም እየተሰማብኝ ነበረ ያሳለፍኩት። አመት በዓል ሲመጣ አለቅስ ነበር። ለምግቡ ሳይሆን አብሮ ማሳለፍ ከቤተ ክርስቲያን ጋር ከኮሄራት ጋር ታውቃላችሁ፣ ያያችሁት ብዙ ነገር ይሰማል። ምግብማ በየቦታ አለ፣ ግን ቀኑ አልፎ ሌላ ቀን ስለሚመጣ አይዟችሁ ለማለት ፈልጌ ነው። እኔም 13 አመት ሙሉ በሰው ሀገር ነበርኩኝ። ዘንድሮ ነው ከሰው ጋር አብሬ ከቤተሰብ ጋር አብሬ ያሳለፍኩት። እግዚአብሔር ይመስገን። አያችሁ፣ እኔም የማያልፍ ቀን ይመስለኝ ነበረ። ያን ቀን አመት በዓል ልክ አመት በዓል ሲመጣ አለቅስ ነበር። ከቤተ ክርስቲያን ጋር ከኮይራት ጋር ስላደግኩኝ ብዙ በቃ ብዙ ነገር ነበር የምናሳልፈው። ያ ሁሉ ትዝ እያለኝ አለቅስ ነበር። እግዚአብሔር ይመስገን ማያልፍ ቀን ይመስለኝ ነበረ። ቀናቶች አልፈው አመታትም አልፈው ብዙ ነገር እግዚአብሔር አሳልፎኝ ዘንድሮ ከቤተሰቤ ጋር ከእናት ከአባት ከቤተሰብ ጋር ከቤተ ክርስቲያን ጋር አብሬ እንዲያሳልፍ ረድቶኛል። አያችሁ ልክ እንደ እኔም እናንተም ቀን ይመጣል፣ ነገራችሁ ተቀይሮ አላማችሁን አሳክታችሁ ያሰባችሁትን አላማችሁን አሳክታችሁ እንድትገቡ እላችኋለሁኝ። ዋናው ነገር በአላማ የወጣ ሰው በአላማ ይመለሳል። ያለ አላማ ምን ለማድረግ ምን በቃ ህይወቱ ምን እንደሚያደርግ ሳያስብ የወጣ እንዳለው በቃ ያለ አላማ ይመለሳል። እና በአላማ እንድትመለሱ ቤተሰብ ቢናፍቃችሁም ይሄ ብዙ ነገር ምንም ነገር ቢሰማችሁ በአላማችሁ ላይ ጸንታችሁ እንድትቆሙ እላችኋለሁኝ። እኔ እግዚአብሔር ይመስገን በአላማዬ ላይ የሄድኩት ነገር ስለሚያውቅ እኔ ለምን እንደሄድኩኝ ስለሚያውቅ ነገሬን ደግሞ አሳክቼ እግዚአብሔር ደግሞ ነገሮችንም አስተካክሎልኝ እግዚአብሔር ደግሞ ማያልፍ ቀናት የመሰሉኝ ቀኖች በሙሉ አሳልፎ ለዛሬ አብቅቷል። እናንተም እንደዚሁ ከጨከናችሁ አላማችሁን ደርሳችሁ ናፍቆታችሁን ችላችሁ ሰው ሲናፍቃችሁም ቤተሰብ ሲናፍቅ ልጅ ጥላችሁ የሄዳችሁት ሊኖር ይችላል። እናት አባት ብዙ በቃ ብዙ ነገር ይናፍቃል። እና ያንን ሁሉ እናንተ ችላችሁ በቃ አላማችሁን አሳክታችሁ እንድትመጡ እላለሁኝ። እና ይሄን ለማለት ፈልጌ ነው። አይዟችሁ ለማለት ይበልጥ አረብ ሀገር ያላችሁ ጤቶቼ በሰው ቤት እየሰራችሁ ስለምታሳልፉ አይዟችሁ እንዳይሰማችሁ። እኔም መቼ ይሁን እያላችሁ የምትጨነቁት አመት በዓል ሲመጣ ይኸው ትላንትና አልፏል፣ አለፈ በቃ። ሌላ ቀን ደግሞ ይመጣል። ያኔ በቃ ችላችሁ እንድታሳልፉ እላለሁኝ። እግዚአብሔር ይመስገን። ዋናው በሰላም መኖራችን እግዚአብሔር ትላንትና አሳልፎ ዛሬ ላይ ማቆማችን በቃ ትልቅ እድል ነው። እግዚአብሔር ይመስገን። ብዙዎች ዛሬን እየነፈቁ ያለፉት አሉ። ይሄን ብቻ እንድታስቡ እግዚአብሔር ተመስገን፣ እኔ እኮ ዛሬ ላይ መኖሬ ነው።
ይሄ ነገር ለማየት የበቃሁት ተመስገን እግዚአብሔር። ምንም ነገር ቢጎለኝም ናፍቆት ምንም ምንም ነገር ደግሞ ቢሰማኝም እግዚአብሔር ተመስገን፣ እኔ በሕይወት አለው። ትላንት ተሻግሬ ዛሬ ላይ ደግሞ አለውኝ። ዛሬ እየነፈቁት የሄዱት አሉ እና እግዚአብሔር ተመስገን እያላችሁ እግዚአብሔርን እንድታመሰግኑ እላለሁኝ። ፈጣሪ ሁሉን ይችላል፣ ሁሉን ያግዛል፣ ሁሉንም ደግሞ ያበረታል። የማጽናናት አምላክ ማጽናናትን ይሰጠናል። በምንም ሁኔታ ውስጥ ሆነን እግዚአብሔርን ማመስገን አለብን። ተባረኩልኝ እህቶቼ እላለሁኝ። የእግዚአብሔርን ቃል አብረን አንብበን እግዚአብሔርን እናመሰግናለን። ለእኛ ብሎ የተወለደውን ኢየሱስ ክርስቶስን የተጻፈውን ደግሞ እናነባለን። መጽሐፈ ኢሳይያስ ምዕራፍ 9 ከቁጥር 6 ላይ ያለውን እናነባለን። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶልናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውንና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለስሙም ፍጻሜ የለውም ይላል። የኢየሱስ ስም ፍጻሜ የለውም። ለሁሉም ነገር ገደብ አለ። ለሁሉም ነገር ጊዜ ያልቃል። ለሁሉም ነገር ጊዜ አለ። እግዚአብሔር የኢየሱስ ክርስቶስ ስም በቃ ለስሙ ፍጻሜ የለውም ይላል። ድንቅ መካር ኃያል አምላክ ነው። እግዚአብሔር ይባረክ። መጀመሪያም ያለና የነበረ ሰማይና ምድር ሳይፈጠር መጀመሪያም ያለ እንደሌለ አድርጎ ስጋ ለብሶ ሰው ሆኖ የመጣ በበረት ላይ የተወለደ እኛን ለመዳን ለመሞት ፈልጎ ነፍሱን ለእኛ ብሎ አሳልፎ ሊሰጥ ፈልጎ ነው ስጋን የለበሰ ኢየሱስ ክርስቶስ። ስለዚህ እሱ መጀመሪያም ያለ ነው። ትላንትና መታሰቢያውን ያደረግነው ዛሬ መታሰቢያው የተደረገው ያን ቀን የተወለደ እንዳይመስላችሁ። እሱ ስጋ ለብሶ እኛን ለመዳን እኛን በመስቀል ላይ ተሰቅሎ እና ሞቶ ተቀብሮ እኛን ለመዳን ሆነ እንጂ መጀመሪያም ያለ ነው። ሰማይና ምድር ሳይፈጠር ያለ ሰማይንም ምድርንም የፈጠረ እሱ ነው። እሱ ገና የተፈጠረ አይደለም። መጀመሪያም ያለ ጌታ ከበረ፣ በተከበረበት ዙፋን ላይ የተቀመጠ ሰማይ ሰማይ ዙፋኑ የሆነ ለእኛ ብሎ ነው ምድር ላይ የወረደ ስጋ ለባሽ ሆኖ ሰው ሆኖ የመጣ እኛን ለመዳን የእኛን ጭቆና አይቶ የእኛን ምስኪንነት አይቶ እኛን የሚያድን ነገር ውድ ነገር በዓለም ላይ ስለሌለ ነው። ከሰማይ ሰማያት እኛን ለመዳን ብሎ የመጣ ስጋ ለብሶ የተወለደ ዛሬ ኢየሱስ ክርስቶስ ሕይወቱን በእውነት አሳልፎ ሊሰጥ ስለፈለገ ሰው ሆኖ የመጣ እኛን ለማዳን ነው። እኛ እሱ መጀመሪያም የሌለ እንዳይመስላችሁ። መጀመሪያ ከኛ በፊት ያለ ስጋ ለብሶ መጣ እንጂ ሰማይንም ምድርንም የፈጠረ እሱ ነው። እኛንም የፈጠረ እሱ ነው። ዛሬ መታሰቢያ የሆነለት ኢየሱስ ክርስቶስ ስጋ ለብሶ የመጣ ቀን ነው። ለእኛ ብሎ የመጣ ቀን ነው እንጂ ገና የተወለደበት ቀን አይደለም። እሱ ገና የተወለደ ሳይሆን ዓለምን ሁሉ የፈጠረ አንድ አምላክ ብቻውን ድንቅ መካር ኃያል አምላክ የተባለ ለስሙም ፍጻሜ የሌለ ብቸኛው አምላካችን እሱ ብቻ ነው። ዓለምን የዳነ እንዲሁ የወደደ በአንድያው ልጁን እንዲሁ የወደደ እሱ ብቻ ነው። በቃ ሌላ መዳን በሌላ በማንም የለም። እሱ ለእኛ ብሎ ስጋ ለበሰ መጣ። በበረት ላይ በከብቶች በረት ላይ በተናቀበት ቦታ ማይገባበት ቦታ መርጦ የተወለደ ለእኛ ብሎ ነው ዝቅ ያደረገ። እግዚአብሔር ለዘላለም የተባረከ ይሁን እና ለእኛ ውድ ቀን ነው ማለት ነው። ዛሬ ለእኛ ውድ ቀን፣ ውድ ቀን ነው ለእኛ። ዛሬ ለእኛ ውድ ቀን፣ በእውነት ማንም በማንም ዘንድ የማይገኝ፣ በብር የማይገኝ፣ በዶላር የማይገኝ፣ በምንም ሁኔታ የማይገኝ አንድያ ልጁን እግዚአብሔር የሰጠን ቀን ዛሬ ነው ማለት ነው። ስሙ ለዘላለም የተባረከ ይሁን። ለዚህ ቀን እንኳን አደረሰሽ፣ እንኳን አደረሰን፣ እንኳን አደረሳችሁ። ለዚህ ቀን በእውነት እንድናስብ ያደረሰን እግዚአብሔር ለዘላለም የተባረከ ይሁን። ምግብ ሰብስቤ ብዙ ብዙ ነገር ሰብስቤ ላሳይ ነበር፣ አይሆንም። እሱ እንደዚህ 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 ተውቦለት፣ እንደዚህ ተንሸባርቆ፣ እንደዚህ ሆኖ አይደለም የተወለደ። እሱ በበረት ውስጥ፣ በተናቀበት ውስጥ፣ ማንም በማይደርስበት፣ ማንም ደስ በማይልበት ቦታ፣ በናዝሬት ከተማ፣ ማንም ከዛች ቦታ መልካም ነገር ሊወጣ ይችላልን በተባለበት ቦታ ነው የተወለደ። ጌታ ለዘላለም የተባረከ ይሁን። እሱን ውድ አድርጎ የሰጠን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ውድ ልጁን እያሰብሽ እግዚአብሔር ድንቅ ልጅ የተሰጠበትን ቀን እያሰብን ብናሳልፍ ቆንጆ ነው። ሰው ሀገር ያላችሁትም ውድ ወንድሞች እህቶቼ የምግብን የምናሳልፍበት የምናከብርበት ቀን አይደለም። እሱን የምናስብበት፣ እሱ ለእኔ ውድ ስጦታ ነው። ውድ ስጦታ ሰጥቶኛል። እኔ በእሱ ድኛለሁ። እንዲሁ ወዶኛል፣ እንዲሁ ወዶኛል። በተከበረበት ቦታ መወለድ ሲገባው በተናቀበት በበረት ውስጥ ተወልዶኛ እኔን አድኖኛል። እሱ ለእኔ በቂ ነው። እሱ ይበልጠኛል። እሱ ወዶኛልና ወደዋለሁኝ። ቀንና ሰዓት እያለ እሱን አምነዋለሁኝ። እሱን አምኜ የዘላለምን ሕይወት አገኛለሁ። የማዳን ቀን ዛሬ ነው ብለሽ እንድታምኚ እህቴ፣ እንድታምኚ ወንድሜ፣ እንድታምን እኔ አሳስብሻለሁ። ቀን ደርሷል። ነገሮች ሁሉ አልቋል። የምናይበት ቦታ የምናይበት ነገር ሁሉ ተፈጽሟል። ያለው ነገር ሁሉ መሬት እየተንቀጣቀጠ ነው። መሬት በየቦታ ሁሉ ጦርነት፣ በየቦታ ሁሉ ጭንቀት፣ በየቦታ ሁሉ ሰላም የለም። ኢየሱስ ክርስቶስ ደጅ ላይ ቆሞ እየለመነሽ ነው፣ እየለመነክ ነው። ወንድሜ እህቴ፣ ዛሬ ላይ አምልጪ። ኢየሱስ ክርስቶስን አዳኝ አድርገሽ ላንቺ ብሎ በበረት ላይ የተወለደውን፣ ላንቺ ብሎ ዙፋኑን የለቀቀውን፣ ላንቺ ብላ እናትሽ ዝቅ አላለች፣ ወንድምሽ አባትሽ በመስቀል ላይ እርቃኑን አልወጣም ማንም። ላንቺ ብሎ የወጣ ውድ ልጁ ኢየሱስ ክርስቶስ ስጋ ለብሶ ምድር ላይ የመጣ፣ እንደዚህ ሆኖ በተናቀበት ቦታ ተወልዶ ሰላሙ ዓለሙን ያዳነ ኢየሱስ ክርስቶስ ይኸው ጊዜ እያለሽ እየለመነሽ ነው። በር ሳይዘጋ እየለመነሽ ነው። ጊዜ እያለ እየለመነሽ ነው። ተመለሽ ወደ እግዚአብሔር። እግዚአብሔርን እመኚ። እግዚአብሔር ከዘላለም ሞት ያድንሻል፣ ያድንሃል። ወንድሜ፣ እህቴ፣ አባት፣ እናቴ፣ እግዚአብሔር ያድናል። ኢየሱስ ክርስቶስ ያድናል። መንገድ፣ እውነት፣ ሕይወት፣ የዘላለም አምላክ እሱ ነው። ለስሙም ፍጻሜ የሌለ እሱ ነው። ኃያል አባት፣ ድንቅ መካሪ ማን ነው ብትይ፣ ማን ነው ብትል ኢየሱስ ነው። ከኢየሱስ ጋር እመኚ፣ ከኢየሱስ ጋር ተጣበቂ። ጊዜ አልቋል። ሳይመሽ ሳይዘጋ፣ በሩ ሳይዘጋ ዛሬ ላይ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁት ኢየሱስ ክርስቶስ ይወዳችኋል። በሩ ሳይዘጋ፣ ጊዜ ሳያልፍ፣ በቃ ሳይል ዛሬ ላይ ቀን እያለ እግዚአብሔርን እንድታምኚ አሳስብሻለሁ። ተባረኩ። እወዳችኋለሁ። የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። Bye bye።